በኢትዮጵያ ከመስከረም እስከ ጥር ያለው ወቅት በርካታ ቱሪስቶች የሚመጡበትን ወቅት በአግባቡ ለመጠቀም እንደ ሀገር ነባርና አዳዲስ የቱሪስት መዳረሻዎች ላይ ተጨማሪ እሴት የመጨመር ስራ እየተሰራ ነው። አማራጭ የቱሪስት መዳረሻ እየሆኑ ያሉትን የገበታ ለሀገር ፕሮጀክቶችን የማስተዋወቅ ስራም እንዲሁ እየተሰራ ነው። የማስተዋወቅ ስራው የመስቀልና የኤሬቻ በዓላትን ጨምሮ በተለያዩ የሀገሪቱ አካባቢዎች ያሉ የዘመን መለወጫ በዓላትን ታሳቢ ያደረገ ነው።
በጋሞ፣ በወላይታ አካባቢ የሚከበሩ አዲስ ዓመትን በአካባቢው ከሚገኙ የዶርዜ ማህበረሰብን፣ የነጭ ሳር ብሔራዊ ፓርክን፣ የጫሞ ሐይቅን፣ የደቡብ ኦሞ አካባቢ የሚገኙ እነ ሐመርን፣ ሙርሲን እና ሌሎች የማህበረሰብ ክፍሎችንም በዛው አብረው ማየት የሚችሉበት ፓኬጅ ተቀርጸዋል ማለት ነው። እነኚህ የተለያዩ ፓኬጆች ክብረ በዓላቱን ከነባር የቱሪስት መዳረሻዎቹ ጋር በማቀናጀት ወይም በማቆራኘት አብረው መጎብኘት የሚችሉበት እድል እንዲፈጠር የማስተዋወቅ ስራዎችን እየሰራ ነው።
ያሉ የቱሪዝም ሀብቶችን በማስተዋወቅ በዘርፉ የሚገኘውን ገቢ ማሳደግ ትኩረት ተሰጥቶታል። ገቢን ከማሳደግ አንጻር ባለፈው ዓመት በተለያዩ ምክንያቶች ሊገኝ የታቀደውን ማሳካት ባይቻልም በዘንድሮ ዓመት ችግሮችን በመቅረፍና የተሻሉ ስራዎችን በመስራት በዘርፉ ከ4 ቢሊዮን ዶላር በላይ ገቢ ለማግኘት ታቅዶ ወደ ተግባር ተገብቷል።
በሰሜን አሜሪካና በአውሮፓ ላይ ብቻ focus አድርጎ የነበረውን የቱሪዝም ገበያ አሁን የመካከለኛው ምስራቅ ሀገራት ካለን የ geographical proximity ወይም የቦታ ቅርበት አንጻር፣ እንዲሁም የኤሽያ ሀገራት ለምሳሌ ቻይና ካለን የብሪክስ ጋር ተያይዞ ያለን የዲፕሎማሲ ግንኙነትና በጣም በርካታ በረራዎች ኢትዮጵያ አየር መንገድን በየዕለቱ ስለሚያደርግ በብዙ ከተሞች፣ እንዲሁም የምስራቅ አውሮፓ ሀገራት፣ እኛ የረሳነው ይሄ የቀጠና ቱሪዝም፣ የአካባቢን ቱሪዝም መሰረት ያደረገ focus አድርገን አፍሪካ ቱሪዝም ላይ ለመስራት፣ አገር ውስጥ ቱሪዝም ላይ ለመስራት አስበናል። ከ4 ቢሊዮን ዶላር ያላነሰ በ2017 በጀት ዓመት እናገኛለን ብለን ነው የምናስበው።
ኢትዮጵያ ከ60 በላይ ብሔራዊ ፓርክና ጥብቅ ደን አላት። በዓለም ቅርስነት የሚዳሰሱና በማይዳሰሱ የተመዘገቡ ቅርሶቿም 16 ደርሰዋል። ይህ ቁጥርም በዓለም ቅርስ ከተመዘገቡ ቅርሶች ከአፍሪካ ቀዳሚ ያደርጋታል። ታዲያ ዓመቱ ሙሉ እነዚህን ቅርሶች ቱሪስቶች መጥተው እንዲጎበኙ መሰረተ ልማት ማሟላት ቀዳሚው ነው። በዘርፉ እንደ ሀገር እየተሰሩ ያሉ ስራዎች ቢኖሩም በቂ አለመሆናቸውም ይነሳል።
የቱሪዝም መሰረተ ልማትን ማሟላት በጣም ሰፊ ርብርብ የሚጠይቅ፣ ገና ጅምር እንጂ ተሰርቶ ያላለቀ ስራ ነው ብዬ አምናለሁ። የገበታ ፕሮጀክቶችን ታሳቢ ተደርገውም የተሰሩ ሰፋፊ የአውራ ጎዳና መንገዶች አሉ። ከዛ በተጨማሪ እንግዲህ የኤርፖርት ማስፋፊያዎችም እንደ ሀገር እየተደረጉ ነው። ኤርፖርት አንዱ ትልቁ መሰረተ ልማት ነው ለቱሪዝም። ኤርፖርት መግባት በማይችልባቸውና ለጊዜው መፍትሄ የሚያስፈልግባቸው መዳረሻ በሆኑ ቦታዎች ላይ ደግሞ የ airstrip እና ወይም heliport፣ ልክ ሄሊኮፕተር በቀላሉ የሚያርፍበት፣ ትንንሽ አውሮፕላኖች 12 ሰው 10 ሰው የሚይዙ አውሮፕላኖች በቀላሉ የሚያርፉበት ኤርፖርት እስከሚሰራ ድረስ ከመጠበቅ እነዚህን እንደ ጊዜያዊ አማራጭ ወስዶ airstrip ኦች እየተሰሩ ይገኛሉ ማለት ነው።
መሰረታዊ የጎብኚዎች ፍላጎትን በተገቢው በመለየት ቀድሞ አገልግሎቱን ማቅረብ የሚለውም ልዩ ትኩረት ተሰጥቶታል። ከዚህ አንጻር በተለይም የቴሌኮም አገልግሎቶች ቀዳሚው የጎብኚዎች ፍላጎት በመሆናቸው የተሟላ መሰረተ ልማት እንዲኖር እየተደረገ ነው ተብሏል።
አንድ ቱሪስት በአሁኑ ሰዓት ለመጀመሪያ ጊዜ ኢትዮጵያ ውስጥ ቢመጣ ከአውሮፕላን እንደወረደ ኤርፖርት ላይ የሚጠይቀው ዋይፋይ ነው። ከኤርፖርት ወጥቶ ሆቴል እንደገባ ምናልባት የ room ቁልፍ ከመቀበሉ በፊትም የሚጠይቀው WiFi password ነው። የቴሌኮም አገልግሎቱን ከመጠቀም አንጻር የአገልግሎቱ ጥራት፣ ፍጥነት እና ተወዳዳሪነትም ጭምር I think ከየትኛውም ሀገር ጋር ቢወዳደር በጣም ጥሩ ነው ሊባል የሚችል ነው እና ይሄም ትልቅ አስተዋጽኦ ያበረክታል ለቱሪዝም እንቅስቃሴ ማለት ነው።
ኢትዮጵያ በቱሪዝም ዘርፍ ተገቢውን ጥቅም እንድታገኝ ከቱሪዝም ሚኒስቴር በተጓዳኝ የበርካታ ባለድርሻ አካላትን ተሳትፎ ይጠይቃል። ሚኒስቴሩ የቱሪስት ቆይታ እንዲራዘምና ጥሩ ምልከታ እንዲኖራቸው ባለድርሻ አካላት የድርሻቸውን እንዲወጡ ጠይቋል። ማህበረሰቡም እንደተለመደው በየአካባቢው የሚመጣውን እንግዳ በኢትዮጵያዊ ጨዋነት አስተናግዶ ባህሉን አጋርቶ በክብር እንዲሸኝ ሲል ሚኒስቴሩ ጥሪ አቅርቧል።